بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቻናል በጋብቻ ዙሪያ ብቻ የሚያጠነጥኑ ርዕሶችን ወደ እናንተ ለማድረስ ታስቦ የተከፈተ ቻናል ነው። ኢንሻአላህ subscribe በማድረግ፣ share በማድረግ ቻናሉን እናጠናክረው እላለሁ። ዛሬ አሁን ይዤላችሁ የቀረብኩት آداب الجنس في الإسلام፣ የግብረ ስጋ ግንኙነት ስርዓት በኢስላም بين الزوجين ማለት ነው። በባልና ሚስት መካከል ሊከተሉት የሚገባ፣ ባልና ሚስት ሊተገብሩት የሚገቡ የተወሰኑ የእስላማዊ ስርዓቶችን ለመጠቆም ያክል ነው። الرسول صلى الله عليه وسلم حث على الزواج في أحاديثه وتوجيهاته። እንደሚታወቀው ረሱል صلى الله عليه وسلم በተለያዩ ሐዲሶቻቸው ጋብቻን አበረታተዋል። ለጋብቻ ሰዎችን አነሳስተዋል። لصحابته وأتباعه من بعده፣ ለሰሓቦቹም ከእሳቸው በኋላም ከሰሓቦችም በኋላ ለሚመጡ ትውልድም ጭምር የተለያዩ ትምህርቶችን በመስጠት በጋብቻ ላይ አነሳስተዋል። وجعل الله سبحانه وتعالى سبع شروط للعلاقة الحميمة في الإسلام أوصى بها رسول الله وسلم። እናም በዚሁ ዙሪያ ረሱል ስ ሰለም አደራ ካሉት ሰባት ስርዓቶች መካከል ኢስላም በባልና ሚስት መካከል ያለን ፍቅር ዘውታሪና የጸና እንዲሆን ከሚያደርጉ ጉዳዮች እንደሆኑ አስተምረዋል ማለት ነው። እናም እነዚህን ሰባት ስርዓቶች ولكن ما هي الآداب التي أوصى بها رسول الله وسلم፣ ረሱል ስ ሰለም አደራ ያሉት ወይም ደግሞ ያስተማሩት ይህ በባልና ሚስት መካከል በግብረ ስጋ ግንኙነት ወቅት ሊፈጸም የሚገባ ተግባሮች ምንድን ናቸው የሚለውን አብዛኞቻችን አናውቀውም። እስቲ እነዚህን ነገሮች አውቀን ወደ ተግባር ልናመጣቸው፣ በተለይም ባለትዳሮች ይህንን አላህ ተጠቃሚ አድርገን በዚህ ፕሮግራም ኢንሻአላህ እነዚህን ሰባት ጉዳዮች እንዳስሳለን ማለት ነው። طيب፣ የመጀመሪያው قبل الجماع يجب أن يقرأ الزوجين دعاء يبارك لهما علاقتهما። መጀመሪያ ባልና ሚስት እንግዲህ ግብረ ስጋ ግንኙነት ከመጀመራቸው በፊት ዱዓ ሊያደርጉ ይገባል። ይህ ዱዓ በሐዲስ የተጠቀሰና የተነገረ ነው። ግንኙነታቸውን እንዲባርክላቸው አላህ ዱዓ ያደርጋሉ ማለት ነው። በዚያ ምክንያት ይባረክላቸዋል። እሱም ምንድነው? ቢስሚላህ ይሉና اللهم جنبنا الشيطان وجنب الشيطان ما رزقتنا። አጭር ዱዓ ነው። እስቲ በሉት። اللهم جنبنا الشيطان وجنب الشيطان ما رزقتنا። አምላካችን ሆይ፣ እኛንም ከሴጣን ጠብቀን፣ ከሴጣን ሰውረን፣ የምትሰጠንና የምትለግሰንንም ዝርያችንንም እንዲሁ ከሰይጣን ጉንተላና ውስወሳ ጠብቀው እንደማለት ነው። ሁለተኛ الاغتسال قبل الجماع وبعد الجماع፣ ግንኙነት ከማድረግ በፊት ጸዳ ፈታ ብሎ እንግዲህ በደንብ ተቆነጃጅቶ መቅረብ፣ በተለይ ሴቶች ወንዶችም ጭምር ይህ ሱና ነው። ረሱል ስ ሰለም አስተምሮታል። ሰሓቦችም እንደዚሁ በተግባር ተግብረው ያሳዩት ጉዳይ ነው። ከጂማዕ በኋላም ደግሞ መታጠብ ወይም ከግንኙነት በኋላም መታጠብ ደግሞ ዋጅብ ነው። ምንም ጥርጥር የለውም። ከግንኙነት በፊት ያለው ንጽህናን ለመጠበቅና ሁለቱም ጥሩ ገጽታ ኑሯቸው ግንኙነታቸውን እንዲያደርጉ ስለሚያደርግና ግንኙነታቸው የጸና እንዲሆን ምክንያት ስለሚሆን ነው። ሌላው أوصى الرسول صلى الله عليه وسلم بالنظافة وأن يظهر كلا الزوجين ما يحب الآخر منه። ከመታጠብም ባሻገር እንግዲህ ረሱል ስ ሰለም አደራ ብለዋል። ባልና ሚስት ሁለቱም ጸዳ ብለው እንዲገናኙ ወይም ደግሞ አብረው በሚኖሩ ሰዓት ሁለቱም ጽዳታቸውን እንዲጠብቁ፣ አካባቢያቸውን ጽዳት እንዲጠብቁ አስተምረዋል። ሁለቱም ባልም ሚስትም ማለት ነው። የአፋቸውን ጠረን እንዲሁም የብብት አካባቢ ጠረን እና የመሳሰሉትን በጥሩ ሽታና መዓዛ ባለው ነገር አንዱ አንዱን በሚስብ ሁኔታ እንዲዘጋጅለት ረሱል ስ ሰለም አስተምረዋል። ኢስላም አስተምረዋል ማለት ነው። አራተኛው أوصى رسول الله صلى الله عليه وسلم الرجل بأن يكون لطيفا مع زوجته። አዎ፣ ባልን በተለይ ረሱል ስ ሰለም አደራ ብለዋል፣ አስተምረዋል። ዝም ብሎ ደረቅ ነገር ወይም የራሱን ስሜት ብቻ የሚጠብቅ እንዳይሆን ማለት ነው። ከሚስቱ ጋር ገራገርና ፍቅርን የሚመግባት፣ ፍቅርን የሚሰጣት መሆን እንዳለበት አስተምረዋል።
ምን ብለዋል? لا يقعن أحدكم አንዳችሁ على امرأته كما تقع البهيمة፣ ልክ እንስሳቶች ወንድየው ሴቶ ላይ እንደሚወጣባት ወይም እንደሚከመርባት አትከመሩ በሚስቶቻችሁ ላይ ብለው አስጠንቅቀዋል። رسول وليكن بينهما رسول፣ በእናንተ መካከል በመካከላችሁ መልእክተኛ መጀመሪያ ላኩ፣ ዝም ብለህ እንደ እንስሳ ዝም ብለህ አትከመርባት በሚል አስተምረዋል። በዚህም ጊዜ ረሱል ሰለላሁ ዐለይሂ ወሰለምን ሰሓቦች ጠይቀዋል። قيل وما الرسول يا رسول الله፣ አንተ የአላህ መልእክተኛ የምን መልእክተኛ ነው በመካከላችን የምንልከው ወይም የምናደርገው ብለው ሲሉ القبلة والكلام፣ ማውራት፣ ለወሲብ የሚያነሳሳ ፍቅርን የሚጨምር ንግግር መናገርና መሳሳም የመሳሰሉት መደባበስ እና የመሳሰሉትን እንዲፈጽም ወንዱን አደራ ብለውታል ማለት ነው። አራት እስካሁን አይተናል። እንግዲህ አምስተኛው የረሱል ሰለላሁ ዐለይሂ ወሰለም ወስያ አተከቱም ዐለል ዐላቃ ማለት ነው። حتى لو كان الزواج أمرا شرعيا ومباحا فلا يجوز للرجل أن يكاشف أصدقاءه ومعارفة وأقاربه بنية مجامعة زوجته، فهذه المسألة يجب أن تحاط بسرية والتكتم أدبا مع الله ثم أدبا مع بعضهم البعض። አዎ፣ ሚስጥረኛ መሆን በሁለቱ መካከል የተከሰተን ነገር ማንም ለማንም መናገር አይፈቀድላቸውም። ወንድየውም ሴቷም ማለት ነው። ባልም ሚስትም በሁለቱ መካከል ስለተከሰተ ነገር ምንም መናገር አይፈቀድላቸውም በምንም አይነት ሁኔታ ማለት ነው። ስለዚህ ይህንን ረሱል ሰለላሁ ዐለይሂ ወሰለም እንደውም ምንድን ያሉት መንገድ ላይ ሚስቱን እንደሚገናኝ ሰይጣን አድርገው ነው የመሰሉት በሐዲስ ላይ ማለት ነው። እና ሚስጥርን መጠበቅ በተለይ በአልጋ ጨዋታ ላይ ያለን ሚስጥር ሁለቱም ማውራት አይፈቀድላቸውም። ስድስተኛው كل جسد امرأتك حلال بالنسبة لك إلا ما أوصى الله سبحانه وتعالى وتركه وهو الدبر سبحانه وتعالى بتركه وهو الدبر، فهذا حرام شرعا لقوله عليه الصلاة والسلام لا ينظر الله إلى رجل يأتي امرأته في دبرها። አዎ ስድስተኛው ነጥብ ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቁት ያው ወንድ ልጅ ማንኛውም የሚስቱ ገላ ለሱ ሐላል ነው፣ ምንም ጥርጥር የለውም። ነገር ግን አላህ የከለከለውና እንዳይቀርብ ያገደውን ቦታ መጠቀም የለበትም ማለት ነው። ይኸውም በፊንጢጣ ወይም በኋላ በኩል ባለ በመጸዳጃ በኩል ግንኙነት መፈጸም አደገኛ ወንጀል ነው። ረሱል ሰለላሁ ዐለይሂ ወሰለም የተረገመ እንደሆነ አስቀምጠዋል ማለት ነው። ምን ብለዋል? ላ የንዙሩ ላሁ ኢላ ረጁሊን የእቲ ኢምራአተሁ ፊ ዱቡሪሃ፣ በፊንጢጣዋ ወይም በመጸዳጃዋ የሚገናኝ ሚስቱን የሚገናኝ ሰውን አላህ የቂያም ቀን አይመለከተውም ብለዋል። ላዕንም አለበት እርግማንም አለበት በሌላም ሐዲስ እንደተጠቀሰው። ሰባተኛው ነጥብ በዚሁ ዙሪያ ረሱል ሰለላሁ ዐለይሂ ወሰለም አደራ ያሉት أثناء الدورة المرأة الشهرية يحرم أن يقوم الرجل بمجامعة زوجته። ልክ እንደ በፊንጢጣ መገናኘት ክልክል እንደሆነ ሁሉ በሐይድ ላይ ያለች ወይም በወር አበባ ላይ ያለች መገናኘትንም ረሱል ሰለላሁ ዐለይሂ ወሰለም አጥብቀው አውግዘዋል፣ ከልክለዋል ማለት ነው። በሐይድ ላይ ያለችን ሴት መገናኘት በሸሪዓችን አይፈቀድም፣ ክልክል ነው። ስምንተኛው ረሱል ሰለላሁ ዐለይሂ ወሰለም አደራ ያሉትና ያስጠነቀቁት ነገር ቢኖር በግንኙነት ወቅት የሁለቱንም ስሜት አንዱ አንዱን እንዲጠብቅ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያም ተጠቅሷል፣ አስተምረዋል፣ አደራ ብለዋል። የራስን ስሜት ብቻ ወይም እሷም የራሷን ስሜት ብቻ መጠበቅ የለባትም። በዚሁ አኳያ እንግዲህ ሚስት ባል ለግንኙነት ጠርቷት እምቢ ያለች እንደሆነ መላኢኮች እየረገሟት ያንን ሌሊት እንደምታሳልፍ በሐዲስ ተጠቅሷል ማለት ነው። ስለዚህ ሚስት ሌላ ቀርቶ በእሳት ላይ እንጀራ እየጋገረች ያንን እንኳን እሳት ሳታጠፋ ወደ እሱ መምጣት እንዳለባት እሱ እንደፈለጋት ከፈለጋት የሚል ጥቆማ ተሰጥቷል ማለት ነው። እናም ወንድየውም እንደዚሁ ሚስቱ በምትፈልግበት ሰዓት በማንኛውም ወቅት የእሷን ስሜት ማርካት ዋጅብ አለበት ማለት ነው፣ ግዴታ አለበት። እንግዲህ ለዛሬ በዚህ ዙሪያ ያዘጋጀሁት ይህን ይመስላል።
ኢንሻአላህ በየጊዜው ተመሳሳይ ትምህርቶችን ይዤ ለመቅረብ እሞክራለሁ ቢኢዝኒላህ። እንዳልኳችሁ ትምህርቱ ለሁሉም እንዲዳረስና አድማሱ እንዲሰፋ share በማድረግ፣ comment በመስጠትና like በማድረግ ቻናሉን አጠናክሩ እላለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።